እንደዚሁ ቺናር በመጨረሻ በዴኒዝ የተነሳ ከባድ የሆነ ጸብ ውስጥ እንደሚገቡ፣ አይኩና እንደዚሁ ሰሊም በመጨረሻ ከባድ የሆነ ፉክክር ውስጥ እንደሚገቡ፣ ሰርዳር አበባ እንደሚልክ፣ በዚህም የተነሳ አሁ እንደምትቀበልና እንደምታነባው፣ ናር ሰርዳር አበባ እንደተላከ ወስዶ ለዴኒዝ እንደሚሰጥ፣ በዚህም በጣም እንደሚናደድ፣ አሁ እንደዚሁ የቅናት መንፈስ ወደ ቺናር ጭንቅላት ውስጥ እንደምከትበት፣ ቺናር በንዴት እንደዚሁ የዴኒዝን ጓደኛ ማናገርና ብዙ ነገሮችን እንደሚወስድና ሌሎችም በርካታ አጓጊ ትዕይንቶችን ይዤላችሁ ከተፍ ብያለሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉ subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮ like አድርጋችሁ እንድትጀምሩ በትህትና የጠየኳችሁ። አሁን ቀጥታ ወደ ቪዲዮው። ውስጥ ቁጭ ብላ እንደዚሁ ስራውን እየሰራች ነው ያለችው ዴኒዝ። በመሀል በር ይንኳኳና ሳደር ይገባ ጀመር። ሰላም ነው ዴኒሽ፣ እንዴት ነህ? ሰላም ነው አመሰግናለሁ ያለም ይቀመጥ ጀመር። ሰላም ነሽ አይደል? ጠፋሽ እኮ። አለሁ አለሁ፣ ስራ ትንሽ busy ሆኜ ነው እያለች ታወራ ጀመር። እንዴት ነው ስራ አዲሱ? ሁሉም ነገር ሰላም ነው? ቆንጆ ነው ቆንጆ ነው። አንተስ እንዴት ነህ? ማግዝሽ ነገር አለ? አይ አይ አያስፈልግም፣ በራሴ መስራት እችላለሁ። እሺ ቆንጆ ነው። የመጣሁት ማግዝሽ ነገር ካየ ነው፣ ግን ችግር የለም እንደዛ ከሆነ። አዎ እንደዛ ነው እያለች ትናገር ጀመር። ሰዓቱ ነው ያለ፣ ግን ሰዓቱ ግን እኮ ሄዷል። ለምን ምሳ አንበላም አንድ ላይ? አይ ስራ ትንሽ ግን አለኝ፣ ስራዬን ስጨርስ ግን እበላለሁ እያለች ትናገር ጀመር። እሺ ችግር የለም እጠብቅሻለሁ እንደዛ ከሆነ፣ ያው እኔም ስለራበኝ። ነገር ግን ሰርዳር አንተ እንደዚህ ባታደርግ ይሻላል፣ አንተ ብበላ ይሻላል፣ እኔ ከባሌ ጋር እበላለሁ። ያው ይገባል አይደለም? አዎ አዎ፣ ይቅርታ ረሳሁት፣ እውነትሽን ነው። በቃ እንደዛ ከሆነ እኔ ልውጣ ብሎም ቀጥ ብሎ ይወጣል። በቃ ቀስ እያልሽ ሰሪ ተጠንቀቂ ደግሞ እያለ ይናገራታል። እሺ እያለች ትናገራለች። በሩን ከፍቶ በንዴት ይወጣል። እሷም እያየች ግራ ትጋባለች። ልክ እንደወጣ ግን ቺናር አንበሳው ከተፍ ይላል። ሰላም ምንድን ነው? ሰላም ነው? ምን ተፈጠረ ደግሞ እያለ ይናገራል። እዚያ ያለው ብዬ አላሰብኩ ነበረ። አዎ አላየኸኝም ነበር፣ ለስራ መጥቼ ነበረ እና ምን ለስራ እንደመጣ ግራ ገባኝ። ምን የሚያገናኘው ነገር አለ ቆይ ከእሷ ጋር እያለ ይናገራል። የኮንስትራክሽን ስራ ነው እና ብዙ ነገሮች ምናምን አለ፣ ለዛ ነው ለመማከር ነው። እና ምን ችግር አለ? አይ ምንም አይደለም፣ ስራው እንዴት እንደሆነ ለማየት ነው የመጣሁት፣ ሌላ ምንም አይደለም፣ ምንም ችግር የለውም፣ አያስፈልግም፣ ማውራትም አይጠበቅብንም እያለ ይናገር ጀመር። ወዲያውኑ ሰው ሲመጣ ሁለቱም ዝም ይላሉ። እሺ ችግር የለውም፣ ከአሁን በኋላ ግን ወደዚህ በመጣ ግን ደስ ይለኛል፣ እውነቱን ለመናገር ማለት ነው። ሰርዳር ኮንስትራክሽን ያለው ነገር በስልክ መጨረስ ትችላለህ። አዎ እውነት ነው፣ እንደዛ ነው። እሺ በቃ እሺ፣ መልካም ጊዜ ይሁንልህ። እሺ ለአንተም ይሁንልህ፣ መልካም እድል ብሎም ፊት ለፊት ለፊት ታይተው እየተዛዛቱ ባይናቸው ይሄድ ጀመረ። ምን ሊሰራ መጣ? ቆይ ፈጣሪው እያለም ቺናር ወደ ውስጥ ይገባል። በሩን አንኳኩቶ ውዴ እያለች ታወራለች። እንዴት ነሽ? አለሁ ደህና ነኝ። ሰርዳር እዚህ ነበር እንዴ? አዎ እዚህ ነበር። ምን ሊያደርግ መጣ? አላቅም። በቃ መጣ። የሆነ ነገር ለማውራት ምናምን ይመስለኛል የመጣው። እንደዛ ነው። ሌላ ምንም ነገር አልነበረም? አዎ እሱ ነው። እሺ ቆንጆ። ምን ሊል ይችላል? ቆይ ምንም አይደለም። ስራ ላይ ነኝ አይመቸኝም አልኩት። ለዛ ነው እንደዛ የተፈጠረው። እሺ እንደዛ ከሆነ ቆንጆ ስራ ላይ ማለት ቆንጆ ነው፣ ቆንጆ ነው። በእሱ እናደርጋለሁ። ሌላ ምን ሊሆን ይችላል እያለች ትናገራለች። ሌላ ደግሞ ምሳ እንብላ አለኝ። ምሳ እንብላ አለኝ። አዎ አለኝ፣ ምሳ እንብላ። እንዴት ስራ አለብኝ አትይም እንዴ? እና ቆይ ምን ሊል ይችላል? ምን ልል እችላለሁ? ያው ስራ ላይ ነኝ ያልኩት ቺናር፣ ሌላ ምን ልል እችላለሁ እያለች ትናገር ጀመር። አንቺ ማይ ቃል በቃል ምን አልሽው? ማለቴ ምሳ እንብላ ሲልሽ ምን አልሽው? ያው እኔማ አልበላም ቺናርን ጥዬ ነው ያልኩት እያለች ትናገራለች። ቺናር መረጋጋት ይጀምራል። ኦ እንደዛ ከሆነ እሺ እኔ እንብላ፣ እሺ እኔ እንብላ ምሳ፣ እሺ ግን በጣም ነው ርቦኛል እያለች ካለችበት ትነሳና ተይዘው ሊወጡ ጀመር። መርት በሌላ በኩል ለአይኩ እንደዚሁ ቡና አምጥቶላታል። Coffee የምትወጂው አድርጌ ነው ያመጣሁልሽ እያለ ይናገራል። በጣም ደስ ይላል። ያው ቡና ደግሞ ለስራሽ ደግሞ ቆንጆ ነው ብዬ ስላሰብኩ ነው እያለ ይጠጣል። ጉንጯን ይሰጣል። መርታን ምን እያረክ ነው? ጉንጭን ለምን ትነካለህ? ምን አረኩ እንዴ? ምን ነው ስራ እኮ ነው እያለ ይናገራል። ምን ሊፈጠር ይችላል? አይ አይደለም ማለቴ ሌላ አይኗ እኛ ላይ ነው ያለው ለዛ ነው ብዬ ነው። ይገባኛል፣ ግን ምንም አይፈጠርም እኮ አይዞሽ እያለ ይናገራታል። ግን ተጠንቀቅ እባክህ፣ ሌላ ይሄን ብታይ እኔንም ከስራ ነው የምታባረኝ፣ አትወደም ይገባኛል። አይዞሽ፣ ሀሳብ እንዳይገባሽ፣ አንቺ ብቻ ስራሽን ስሪ። እሺ እሺ፣ ግን በጣም እያስፈራራኝ ነው። እውነቴን ነው የምልህ። አንድ ነገር ልንገርሽ። እሺ ንገረኝ። እኔ ጠጋ በይ። ዛሬ ደግሞ በጣም አምሮብሻል ስደነግጪ እያለ ይናገራታል። ፈገግ ትላለች። ቀጥም ብላ ቅና ቀኟ ተመጣ ጀመር። ከመጣችን በኋላ ታያለች። ቡናን ይጠጣል እሱም። ወዲያውኑ እርስ በርስ ይተያያሉ። ግራም ይጋባል። ጂናር ቤት ጋር አንድ ሰው መጥቷል። አበባ ይዞ በሩን ያንኳኳል። ወዲያውኑ ሰራተኛዋ ትከፍላለች። እንኳን ደህና መጣ ዴኒዝ አለች እንዴ ኮች ባይ አለች። አምጣው እኔ ወስዷለሁ እያለች ትቀበለዋለች። እዚህ ጋር ፈርሚ እያለ ያስፈርማታል። ከፈረመች በኋላ አመሰግናለሁ መልካም ቀን ብሎ ይሄዳል። እሷም በሩን ትዘጋለች። ወዲያውኑ ወደ አህዩ ጋር ቀጥ ብላ ይዛ ስታልፍ ታያለች። ምንድነው እስቲ አምጪው እያለች ትጠይቃታለች። ወዲያውኑ ታያለች። ወዲያውኑ ከማን የመጣው አላውቅም፣ ለዴኒዝ ነው የተላከው እያለች ትናገር ጀመር። ምንም አውቀው ነገር የለም አላየሁትም። እሺ እሺ ማታይ ግን አበባ መቀበል የለብሽም በቃ ችግር የለም አምጪው፣ እኔ ይስተካክሏል፣ ሂጂ አንቺ ወደ ስራ ብላ ትናገራለች። ልክ እንደሄደች ወዲያውኑም የተላከው ከማን እንደሆነ ታይ ጀመር። ከእንደዚሁ ሳደር ነው ፈገግ ትላለች። አሃሃ ቆንጆ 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 ሰዓት ነው የመጣው ዴኒስ፣ አሁን በእጅ እጥልሻለሁ ብላ ይሄን አበባ እያየች በፈገግታ እየሮጠች ትሄድ ጀመር። ቀጥም ብላ ስትሄድ ቺናር ከታች ከደረጃ እየወጣ ነበር። ይገናኛሉ። እሺ አሁን ሰላም ነው ደንሽ አለው። አበባ በጣም ያምራል። አይ ለማን እንደመጣ አላውቅም፣ ዝም ብዬ እያየው ነበር፣ ግን ለዴኒስ ነው የሚባለው ምን እንደሆነ አላውቅም። ግን ያው እንግዳ ሊሆን ይችላል። ግን አንተ እዚህ ካለች ቺናር አንተ ለእሷ ልትሰጣት ትችላለህ። ለማን እንዲሆን አይታወቅም። አንተ አይደለም እንደ አበባውን የላከው? እኔ አይደለሁም። ለዴኒዝ እኮ መስሎኝ ነው፣ ለአንተ የላክላ መስሎኝ ነው። አይ እኔ አይደለም የላኩት። እሺ ችግር የለም እኔ ለዴኒዝ ሰጣታለሁ አምጪው እያለ ይቀበላታል። ግን መጠንቀቅ አለብህ ብላ አሁ እንደዚሁ መርዟን ጣል አርጋ ዞር ትል ጀመረ። ወዲያውኑም የተላከው ከማን እንደሆነ ያህል በጣም ይናደዳል። ውስጡ ማረር ይጀምራል። በመጨረሻ እየተናደደ ቀጥ ብሎ አቦን ከመለሰ በኋላ ቀጥ ብሎ ወደ ዴኒዝ ክፍል ይገባ ጀመር። ከገባም በኋላ ስልክ እያወራች ነው ያለችው እሷ። አመሰግናለሁ እሺ እንታያለን ብላ ትሄድ ጀመር። አአ እንዴ በጣም ያምር ላምን አልችልም። በአይኔ እያየሁ መሎ በጣም ውድ ነው አበባ እንዴት ልታመጥልኝ ቻልክ? በጣም ደስ ይላል። በጣም ትወጂዋለሽ? አዎ አዎ በጣም ነው የምወደው ይሄን አበባ እያለች ትናገራለች። በጣም አመሰግናለሁ እያለች እንደዚሁ ከሱ የመጣ መስሏት ታወራለች። ሽታው ራሱ ደስ ይላል እያለች ትናገር ጀመር። ከየት ግን አገኘው ቺናር ዴኒዝ፣ እኔ ይህን አበባ ላንቺ አልገዛውም እያለኝ እንዴት ሊሆን ይችላል? ማን ሊሆን ይችላል? ቆይ እያለች እንደዚሁም አበባውን ሲከፋፈት ታይ ጀመር። የተጻፈውንም ታነባለች። እንኳን ደስ ያለች ለአዲሱ ስራ ብዬ ነው ይህን አበባ የገዛሁልሽ። ያው ስራውን በቶሎ እንድትሰሪና እንደዚሁ እንድትደሰች ብዬ ነው የገዛሁት ከምትወጂው ሰልዳር የሚል መልእክት ነበር። ይሄን እንዳየ በጣም ቺናር ማበዱን ይቀጥላል። እውነቱን ለመናገር እኔ የማውቀው ነገር የለም ሰርዳርን የላከው እያለች ትናገር ጀመር። አዎ እንደዛ ነው። እሺ በመጨረሻም እሱ ያንቺን የምትወጂውን አበባ ያውቃል። ቺናር ምን ሆናል? ይሄ ሊሆን ይችላል እኮ እንዴት ሊሆን ይችላል? ቆይ ሊገባኝ አልቻለም። ማስረዳኝ ማን ሊሆን ይችላል? ቆይ እውነቱን ለመናገር እኮ ሁሉ ነገር ፊት ለፊት እያየሁ ነው ያለሁት። ግን እኮ አሁን ናት ይሄን ነገር የሰጠች ለዴኒስ ብላ። እሺ እሱ አይተዋለች ማለት ነው። አዎ አይተዋለች፣ አይተዋለች። ሰርዳር ለምን እንደዚህ እንደሚያደርግ ግራ እየተጋባሁ ነው ያለሁት። እውነቱን ለመናገር እውነቴን ነው የምልሽ፣ ያ ሰው እኔ ምንም አይመቸኝም እያለ ይናገር ጀመር። ይገባኛል፣ ግን ችግር የለም መልሼ መልስ ለሱ ልክል። አይ ይህን ነገር ማ እንድታደርግ አልፈልግም። ብቻ ግን ይህን ነገር ወደ አንቺ እንዲቀርብ አልፈልግም። እሱም ብቻ ነው የምፈልገው እኔ። ግን ችግር የለም አንተ እንደዚህ የሚያስጨንቅ ከሆነ ከአሁን በኋላ እንደዚህ እንዳደረግ እነግረዋለሁ። አዎ ችግር የለውም። ግን ይህን ነገር እኔ እንደማልወድና እንደምታውቂው እፈልጋለሁ። ዴኒዝ እውነት ነው እወቂው፣ እያንዳንዱ ነገሮችን ማየትና መገንዘብ አለብሽ ይልና በሩን ከፍቶ ወዲያውኑ መውጣቱን ይቀጥላል። በንዴት የሆነ ነገር እንደተፈጠረ ይገባታል። ኡፍ እያለች አሁን እያየች በረጅሙ ተነፍሳለች። ኡፍ ለምንድን ነው እንደዚህ የሆነው? ኡፍ ኡፍ እያለች በጣም ትነግራለች። ግን ከኔ ክፍል መውጣት አለብህ ብላ ቀጥ ብላ አበባውን ይዛ ትወጣ ጀመር። በሌላ በኩል ደግሞ እንደዚህ ውጭ ላይ እንደዚሁ እየተሽከረከረ ይህ እንዴት ሊሆን ይችላል? እንዴት እንደዚህ ሊያደርግ ይችላል? ቆይ እንዴት አበባ ሊልክ ይችላል?
ምን አይነት ነው? እንዴት ቢደፍረኝስ ነው? እኔስ ቆይ የሆነ ነገርማ ማድረግ አለብኝ፣ ማስጠንቀቅ አለብኝ። አዎ አሁን ቆንጆ እያለች ደግሞ አሁን ከጀርባ ቆማለች። ሰርዳር እውነቱን ለመናገር እኮ እያንዳንዱ ነገሮችን ስራመድ እስካሁን ሰርዳር እንዳላሰብኩት ግራ ተጋብቻለሁ። ከኔ የምጠበቀው እንደዚሁ የምቀኝነትን የቅናትን እንደዚሁ ዘሩን ጭንቅላት ውስጥ መክተት ነው። ከዛ በኋላ ራሱ በራሱ ያድጋል። ከዛ በኋላ እናያለን። እስቲ ቀላል ስራ ነው። አንድ በአንድ እስቲ እንዴት እንደምትሆኑ አይቼዋለሁ ብላ እንደዚሁ አሁ መጥፎ የሆነ መርዟን ረጭታ ዞር ትላለች። እንደዚሁ ግን ምንም ነገር ቺናር አላወቀም፣ አላየም። አሁ ይሄ ሁሉ ነገር እንዲሳካ ትፈልጋለች። ከእንደዚህ አይነት ሰው ፈጣሪ ጠብቀን። በሌላ በኩል ቆይ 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 ሁሉ ነገር ማ ያለ ቆይ እስቲ ቆይ እንዴት ሊሆን ይችላል ቆይ እያለም እንደዚሁ ቺናር ከልቡ ከራሱ ጋር ያወራ ጀመር። በሌላ በኩል ደግሞ አበባውን ደግሞ እንደዚህ የተላከውን ሰራተኛዋ ሳሎን ላይ እያስቀመጠችው ነው ያለችው። ወዲያውኑ አበባውን ጠርለች። አበባውን እዚህ ያደረግሽው እንዴ? አዎ ዴኒዝ እዚህ እንዲሆን የፈለገችው እሷ ክፍል አልፈለገችም። እንደዛ ነው እንዴ? እሺ አምጪው፣ ችግር የለም ወደ ስራ ሂጂ አንቺ ብላም ተናግራለች። ይሄ የመጣውን አበባ ቀጥ ብላ እዚህ ትሄድና ወደ ክፍሏ ታስቀምጥ ጀመር ወደ ዴኒዝ። በሌላ በኩል ቺናር ውጪ አውርቶ ብቻውን ሲመለስ በሩን ይዘጋና ሲያየው በጣም ይናደዳል። አበባ የተላከላት መጥቷል። እንደዚሁም ክፍሏ ውስጥ ተቀምጧል። ጭራሽ መጨረሻ የገዛላትን የዛ ሰው የአበባ ክፍሏ ውስጥ ታስቀምጣለች። እንዴት ሊሆን ይችላል? ዴኒዝ ቆይ ምን ሆነሻል? እንዴት እንደዚህ ታደርጊያለሽ? የሁሉ ሆን ብለሽ ነው የምታደርጊው? እያለች ይናገራል። ዴኒዝ ትገባለች። ወዲያውኑ አበባውን ታያለች። ወዲያውኑ ግራ ተጋባለች። ማነው አበባውን ያመጣው? አመጣልኝ እንዴ? አለ። አይ እኔ ዴኒስ አንቺ እንደምትወጂው ነው ያደረግሽው። እኔ ምንም ማድረግ ነገር የለም ቺናር። አይ ችግር የለም ማስረዳት አይጠበቅሽም። ችግር የለም የራስሽ ፍላጎት ነው። ቺናር እውነት የለም ልክ እኔ ምንም አውቀው ነገር የለም። ኡፍ እያለች መሳቢያን ይከፍታል። ወዲያውኑ ቻርጀሩ የት ነው ያለው? ቆይ እኔ እሰጥሃለሁ ብላም ቻርጀሩን ታነሳና ትሰጠዋለች። ወዲያውኑ መሳቢያውንም ትከፍታለች። ቺናር እያለች ስትጠይቀው ቺናር እየተናደደ ነው። ለምንድን ነው እውነቱን ነገር መረዳት ያቃተ? እኔ ምንም አውቀው ነገር የለም እያለ ትናገራለች። በሩን ጓ አድርጎ ይዘጋል። ኡፍ ማነው ይሄን የአበባ ደግሞ ድጋሚ ያስገባው ወደ እኔ ክፍል እያለች በልቧ ታወራለች። በረጅሙም ትተነፍሳለች። በሌላ በኩል ደግሞ እንደዚሁ ከሰዓታት በኋላ ልብሷን ቀይራ ስልኳን እያስገባች እያለ ከጀርባ አይስ በሩን ሳታንኳኳ ከፍታ ትገባለች። ይቅርታ ሳላንኳኳ ገባ። አይ ችግር የለም እሺ እንዴት ነው ዛሬ ጊዜ አለሽ ማውራት ምናምን? ግን ወደ ስራ ልወጣ ነበር፣ ግን ችግር የለም ልታናግሪኝ ትችያለሽ። ማለቴ ያው ማውራት የፈለግኩት ያው ይገባሻል አይደለም ብዙ ነገሮችን መቀየር ስላለብን ነው። ይገባኛል፣ ችግር የለም መናገር ያለብሽን እያንዳንዱ ነገር ልትነግሪኝ ትችያለሽ። እየሰማሁሽ ነው። ግን በጣም ግን ፈርቻለሁ እውነቱን ለመናገር። በመናገሬ ግን እንድትቀየሚኝ ምናምን አልፈልግም። ማለት እህቴ ስለሆንሽ ነው ይሄን ነገር የምናገረው። ይገባኛል ይገባኛል። አንድ ላይ ቤተሰብ እኮ ሆነን እላለሁ። እሺ እሺ ችግር የለውም። ግን በመጨረሻም ያው የምፈልጊውን ነገር እንዳለ ነገር እናገራለሁ። ግን ማለቴ እውነቱን ለመናገር ከወንድ ጋር ያለሽን እያንዳንዱ ነገሮችን ማወቅ እፈልጋለሁ። ምላት ነገር አልገባትም ማለት ነው እያለች በውስጧ ታወራለች። ማለቴ ለማለት የፈለኩት ወንዶች የሚፈልጉት አለባበስ አለ። ማለቴ እነሱን እንደዚሁ ለስራ የሚሆን ነገሮች ማለት ነው። እሱን ለመልክ ነው ማለቴ እውነቱን ለመናገር እኮ እኔ ሰው እንደ ሰው ነው እንጂ ሌላ ምንም አይደለም። ኤፍሶን ምንም ነገር ምን የለም። ሌላም እንዴት ሊፈጠር ይችላል? ማለት የምን ልዩነት ሊኖራቸው ይችላል? እስም እውነቴን ነው የምልሽ። በመጨረሻም ዋናው ስራ ነው አይደል? አዎ ይገባኛል። ያው ማለቴ ግን ያው ነገሮችን በተለያየ መንገዶችና መንገዶችን ማራዘም አለብሽ ብዬ ስለማስብ ነው። ያው ይገባሻል አይደለ? አዎ እውነትሽ ነው። እሺ ችግር የለውም ሀሳብሽን እቀበላለሁ እያለች ሲናገር ጀመር። ግን ያው እውነቱን ለመናገር ሰርዳር ነው ይሄን አበባ የላከው እንጂ እኔ ምንም ነገር የለም። ግን ቺናር ሌላ ነገር የተፈጠረው ነው እያስመሰለ ያለው። እውነት የምልሽ እያንዳንዱ ነገሮች ቺናር ግን በመጨረሻም ከባድ የሆኑ ነገሮችም ይሄ ገዛልሽ ነው አይደለ? ቺናር እንደዚህ አይነት ነገሮችን አያረግም እያለች ትናገር ጀመር። ግን ችግር የለም እኔ ልወጣ ነው አመሰግናለሁ ብላ ትናገርና እሺ ችግር የለም በቃ እንውጣ ብላም ቀጥ ብሎም ይወጡ ጀመር። ቺናር ቆሟል። በሌላ በኩል በትውስታ ውስጥ አበባው ላይ የተጻፈውን ነገር እያንዳንዱ ክትትሏል። እንዴት ሊሆን ይችላል? ቆይ እንዴት አበባ ይልካል ለሚስቴ? ዴኒስ ቆይ እንዴት እንደዚህ ኡፍ እንዴት ክፍሏ ውስጥ ታስቀምጣለች? ለምን እያለ በራሱ እየተጠላለፈ ገመድ እየጠመጠመን ያለው አይሴን ስላይሽ ከት ብላ ትገባ ጀመር። ቺናር ኡፍ ምንድን ነው? በመጨረሻም እንቅልፍ አልተኛህም መሰለኝ ሳይክ ምን ተፈጠረ? ግን በመጨረሻም የአንዳንዱ ነገሮችን እየተረዳውና እያየውን ያለሁት ግን አንቺ እያለች ሊያወራ ሲል አይ ቆይ ሁሉ ነገሮችን ተረድቻለሁ። ምንድን ነው የተረዳው? ምክንያቱም አንተ ከዴኒስ ጋር ያለውን እያንዳንዱ ነገሮች ትንሽ መጥፎ ነገር የተፈጠረ ያለ ይመስለኛል። ምንድን ነው ቆይ ኤፍሶን እያወራሽ ያለሽው? አይንሽ እንደዚህ በስተት ነው እያየ ያለው። ከኔና ከዴኒስ ጋር ምንም አይነት ችግር የለም። እሺ ችግር የለም። ግን በመጨረሻም እየዋሸና እየካርክ ነው ያለው። ግን እያንዳንዱ ነገር አይቻለሁ፣ ተረድቻለሁ እያለች ትናገራለች። ግን ችግር የለም አትናገር፣ ግን እኔ እናገራለሁ እያለች ትናገራለች። እሺ ዴኒስ በመጨረሻም ትንሽ ችግር ውስጥ ያለችው እና እሱን ነገሮችም እኔ እሰራልሃለሁ ማለቴ ያው ይገባል አይደለም፣ ትንሽ ትንሽ ጊዜ ስጣት ማለቴ እና የሆነ surprise ም እንድታደርግላት እፈልጋለሁ። ገባ አይደለም? ለምን ለዴኒዝ ስጦታ አገዛለትም? ስጦታ? አዎ ስጦታ። እንዴት ሊሆን ይችላል? ለምንድን ነው እንደዚህ ማድረግ የምችለውስ? ለምንድን ነው ይሄን ልታውቂ የቻልሽው? ዴኒስ በመጨረሻም እንደዚህ አይነት ሰው አይደለም፣ ለስጦታ የምትሆን አይደለችም። አዎ እውነትን ነው። አዎ እውነትን ነው። ግን እሷን ከቺናር ምንም ነገር እንዳልተቀበለች ነው የነገረችው። እውነቱን ለመናገር ግን ሴት ልጅ እውነቱን ለመናገር ስጦታ ትፈልጋለች ከምትወደው ሰው። ያው ይገባል አይደለም? ያው አንተ የምትወዳት ከሆነ ያው የሆነ ነገር ማድረግ አለብህ። ፓፓፓፓ ይሄስ በመጨረሻም እየሞከርሽ ነው? አዎ ነገሮችን እያየውና እየተረዳው ስለሆነ ነው እንደዚህ እያልኩ ያለሁት። ግን በመጨረሻም ችግር የለም እኔ እየወጣሁ ነው ያለሁት እና እናወራለን ቻው ብላም ትሄድ ጀመር። የነገረችው ነገር ግን ጭንቅላት ውስጥ ቀርቷል። በረጅሙ የተነፈሰ ማሰብ ይጀምራሉ። በሌላ በኩል አይኩ እንደዚሁም እየሰራች ነው ያለችው ስራውን ኮምፒውተሩን ከፍታ አሁን ጨርሻለሁ አንድ ብቻ ነው የቀረኝ እያለች ታወራለች። ጓደኛዋ ግን ምንም እየሰራች አይደለም። እንዴት እንደዚህ በቶሎ ሁሉ ነገሮች ልጨርሻለሽ? ምን ልጨርስ እችላለሁ? ራስሽን ጠይቂ እንጂ። ግን እውነቱን ለመናገር እኔ የግሌን እየሰራው ነው፣ ግን እንዳንቺ ልፈጥን አልቻልኩም። ችግር የለም አንቺ ማሰብ ብቻ ነው የሚጠበቅብሽ፣ ጭንቅላትሽን ትኩረት አድርጊበት እያለች ትናገራለች። ሌላ ትመጣለች። ወዲያውኑ ሌላ ሰላም ነው፣ እንዴት ናችሁ ሴቶች? ደህና ናችሁ? ደህና ነን። ዲዛይኑ እንዴት እየሆነ ነው? ቆንጆ ነው። እኔ ሁለቱን ጨርሻለሁ እና አሁን ሶስተኛውን ደግሞ እየጀመርኩ ነው ያለሁት። ሁሉ ነገር ቆንጆ ይሆናል ብዬ አስባለሁ። ቆንጆ ቆንጆ። እሺ አንቺ ሰኔምስ እንዴት እያደረግሽ ነው? እኔ ምንም አልጀመርኩም ግን እየሞከርኩ ነው ያለሁት እያለች ትናገር ጀመረ። እሺ ችግር የለውም ነገር ግን ስራ ላይ በጣም መፋጠን አለበት። እያንዳንዱ ነገሮች ማየት አለብኝ እና ስራ ስትሰሩ ደግሞ በጣም ጠንካራ መሆን አለባችሁ እያለች ትናገርና ሌላ አስጠንቅቃቸው ትሄድ። ወዲያውኑ ግን እንደዚሁ እሷ እንደሄደች አይኩ በበጎ አስተሳሰብ ለሴንም ለነገር እኔ ልረዳሽ እችላለሁ ማለቴ ሀሳብ ምናምን ምስዩ ነገሮች ምናምን ልረዳሽ እችላለሁ እያለች ትነግራታለች። አይ አልፈልግም፣ ምንም ነገር አልፈልግም አንቺን እውነቴን ነው የምልሽ፣ ስለዚህ ራሴን ራሴ እሰራለሁ ብላ ትናገራትና ዞር ትላለች። እንደዚህ ግን ያወራችሁ እሷን ለመርዳት አስባ ነበር። ቺናር እንደዚሁ ከከሚል ጋር እያወራን ያለው ወዲያውኑ እንደዚሁ ግራ ያጋባው ነገር ስለ ሰርዳር ያየውን ነገር እየነገረው ነው ያለው። እውነቱን ለመናገር ያን ሰው እኔም አልወደውም እያለም ከማል ይናገራል። ምክንያቱም ያ ሰው እባብ ነው። እውነቴን ነው የምልህ። ግን ችግር የለም ዴኒስ ግን ከአንተ ምንም አይነት ሚስጥር የምትደብቅ አይነት ሰው አይደለችም። እውነቱን ለመናገር ተረዳኸኝ? ቆይ እየተናደርኩ ነው ያለሁት አሁን እውነቱን ለማየት ስሞክር ማለት ነው እያለች ይናገራል። ግን ይሄ እንዴት ሊሆን ይችላል? ቆይ እያንዳንዱ ነገሮች እንዴት ይሄኑ ነገሮች ሊያደርግ ይችላል? ቆይ ማን ሊሆን ይችላል? ቆይ ግራኝ ዴኒስ በመጨረሻም አበባ ላከላት ከሰርዳር። ይህን ደግሞ በጣም አልወደድኩትም። ተረዳኝ አይደለ? ቺናር እንዴት እንደዚህ ነገር ልታወራ ትችላለህ ስለ ዴኒስ? ዴኒስ እንደምታን አይደለችም እያልኩ ነው። ሰርዳርን የላከው አበባውን እያልኩ ነው ያለሁት።
እውነቴን ነው የምልህ ጓደኛ ብሎ ወደ መናፈሻው ጋር ሄድና ይቀመጣል። እውነቴን ነው የምልህ ዴኒዝ በመጨረሻ ምሽት ችግር የለውም፣ ያደረገችው ነገር ቆንጆ ላይሆን ይችላል፣ ግን ጠንቅቄ አውቃታለሁ ዴኒዝን። እውነቴን ነው የምልህ ከእሷ ጋር ምንም አይነት ነገር እንደሌለ ብቻ እንድታውቀው ነው። ስህተት አትስራ ወንድሜ፣ እውነቴን ነው ይገባኛል። እኔም አላረግ አልችልም፣ ግን ወደ እውነተኛው ነጥብ ግባ እያለም ነገሯል። ግን ይህን ነገር አልፈልግም፣ ዴኒዝ ከእሱ አበባ እንድትቀበል አልፈልግም። ለምን እንደሆነ አላውቅም። የምትወደውን አበባ ራሱ አላውቅም። እውነቱን ለመናገር እኔም አበባ እስካሁን ምንም አልገዛሁላትም። እውነቴን ነው የምልህ ትወረውሯለች ብዬ ሳስብ ግን በጣም ተናደርኩ። እሷ ክፍል ያስቀመጠችው። እሺ ይገባኛል። አሁን ችግር ውስጥ እንዳለ ነው እየተረዳ ያሉት። ነገር ግን እያንዳንዱ ነገሮችን ቆይ እናስተካክላለን። ማየትና መጠየቅ አለብን። ከዛ በኋላ ጭንቅላት ውስጥ ያለው ነገር ማስወጣትም አለብህ። እና ምን ያልከኝ ያለሁት ምን ልል እችላለሁ? ምንም አሁን ማለት አልችልም። ግን ያው እንዳንተ ቦታ ጋር ያለውን ነገር ማለት አልችልም። ግን ፈጣሪ እርዳ በቃ። ያ ውሻ ጭንቅላቴ ለመቆጣጠር የሞከረ ነው ያለው፣ አልፈቅድለትም እያለ ይናገራል። ያልፋል። አዎ ተረጋጋ። ቆይ መጀመሪያ ግን ምን ነገር እንድታደርግ አልፈልግም። አይ ምንም አላደርግም ወንድሜ፣ ማድረጉን ብቻ ጠንቅቄ አውቃለሁ። ቺናር ቺናር፣ ዴኒዝን እውነቱን ለመናገር ከእሷ ቀረብ በል እና የእሷን እያንዳንዱ ነገሮችን የምትወደውን ነገር እወቅ። ከዛ በኋላ ማድረግ ነው። ይሄ እኮ ነው በቃ ቀላል እኮ ነው። ጭንቅላት ውስጥ ግን ሌላ ነገሮችን ምናምን አትጀምር እያለ ይመክረው ጀመር ከማል ለቺናር። ውድ የኢትዮጵያ ቻናሎች ቤተሰቦች ለዛሬ ክፍል ይዤላችሁ የመጣሁት እቺ ናት ትመስላለች። በቀጣይ ቪዲዮ ደግሞ አዳዲስ ሌሎች ከዚህ ቀጣይ ያለውን አስገራሚና አጓጊ የሆኑትን ትዕይንቶች ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ ነው። ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።